ሰላም ምላሳም፣ ደህና ነሽ? ጤና ይስጥልኝ ክቡራንና ክቡራት፣ እንደምን ዋላችሁ፣ እንደምንስ አደራችሁ፣ እንደምን አመሻችሁ ብለናል። ሁለት topic ኦች ላይ እስኪ ሀሳባችንን ተንፈስ አድርገን እንውጣ። ኢሳያስ አፈወርቂ ኢትዮጵያን እየጎበኙ ነው። ኢሳያስ አፈወርቂ ኢትዮጵያን ሲጎበኝ የሚንጫጩ ሰዎች እውነት ኢሳያስ አፈወርቂ ኢትዮጵያን ስለሚጎዳ፣ ስለሚያጠቃ፣ ለራሳቸው ብሔራዊ ጥቅም ኢትዮጵያን አዝነውላት ነው ወይስ የወያኔ ግብረ አበሮች ናቸው? እንዴት አምባገነን የራሱን አገር ያላስተዳደረ አብይን መጥቶ ሊያማክር ይችላል? ኢትዮጵያ ሞታለች የሚሉ ሰዎች እነማን ናቸው ብለን እናንሳ። እኔ ኢሳያስ አፈወርቂ ላይ ያለኝ አቋም፣ የግል አቋሜ፣ ዓለም ላይ ካሉ፣ አፍሪካ ውስጥ ካሉ አምባገነኖች ቁጥር አንድ ነው ብዬ ነው የማስቀምጠው እንደ መሪ። ይሄ ግን የኔ ቢዝነስ ነው ወይ ብለህ ከጠየቅከኝ አይደለም። የኤርትራ ሕዝብ ቢዝነስ ነው፣ አይመለከተኝም። ከኔ አገር ጋር ኢሳያስ የኢትዮጵያ ጉዳይ ላይ ኢትዮጵያን የሚያጎዳ ነገር ይዞ ከመጣ ይመለከተኛል። ኢትዮጵያን የሚጎዳ ነገር የሚያስጎዳው የኢትዮጵያ መሪ ነው። አሁን ግን ኢሳያስ አፈወርቂ እንደ ማንኛውም የአፍሪካ መሪዎች፣ የጅቡቲ ፕሬዝዳንት እኮ አዲስ አበባ ነው የሚኖረው። አዲስ አበባ ነው እኮ ቁጭ ብሎ ጫት የሚቀባው። ሌሎቹ መሪዎች በየቀኑ በየጊዜው ገብቶ ይወጣሉ። አሁን ከኢሳያስ ጋር ኢትዮጵያ ከኤርትራ ጋር ጦርነት አይደለችም። ሁለት ሀገራቶች ታርቀዋል። ዲፕሎማሲ ግንኙነት በመሃላቸው አለ። አብይ አህመድ ከኤርትራ ኢሳያስ አፈወርቂ የሚበልጠው ፖለቲካዊም ኢኮኖሚያዊም ዲፕሎማሲያዊም ጥቅም አለው። ለምን? አገሩን ለመምራት ኢሳያስ ስለሚያስፈልገው የውጭ ጠላትንም የውስጥ ጠላትንም ለመከላከል አብይ አህመድ ኢሳያስ አፈወርቂ ያስፈልገዋል። ከኢሳያስ ጋር ተገናኘ ማለት አብይ አህመድ dictator መንግስት ይሆናል ማለት አይደለም። አፍሪካ ውስጥ ያሉ መሪ የትኛው ነው ዲሞክራቲክ? የትኛው አገር መሪዎች ናቸው አፍሪካ ውስጥ በጣም ዲሞክራሲ የተረጋገጠበትና አብይ አህመድ መርጦ ይሄ ሀገር በጣም ዲሞክራሲ ያለበት አገር ነውና ከነሱ ጋር ቢገናኝ ጥሩ ነው ብለን የምንመርጥለት? አፍሪካ መሪዎች ከአብይ አህመድ አዛውንቶች ናቸው። Maybe ከአብይ አህመድ ዲሞክራሲን ሊያስተምራቸው የ21ኛ ክፍለ ዘመን መሪ ስለሆነ፣ ወጣት ስለሆነ፣ የተቸከለውን ጭንቅላታቸውን እየፈታ ሊያስተካክላቸው ይቀርቡት ይሆናል እንጂ አብይ ከነሱ ሊማር አይቀርባቸውም። ይሄንን ነው በእኔ አስተሳሰብ እማምነው። ነገር ግን እነ እየየ ተራ፣ እነ ግሪሳ ተራ፣ ከዚህ በፊት እንዳነሳሁት ሀብታሙ አያሌና ኤርሚያስ ለገሰ እሳት ላይ በነበሩ ጊዜ፣ ኢሳያስ ከኢትዮጵያ ውስጥ ጋር ጦርነት በነበረው ጊዜ፣ ድንበር ላይ የአገር ብሔራዊ ጥቅም ላይ ውጊያ ላይ በነበርን ጊዜ ህወሓትን ስለሚጠሉ ነው። ያኔ ኢሳያስ አፈወርቂ ለነሱ መልአክ ሆኖ ወታደራቸውን እዛ አስቀምጦ ኢሳያስ ውሎ ይግባልን፣ ከመለስ ዜናዊ ለሀገሩ ለህዝቦቹ ምርጥ መሪ ነው ሲሉ አልነበረም? ሂዱና profile ኣቸውንና እሳት መረጃ ሄዳችሁ አዳምጡ። ለኤርሚያስ ለገሰና ለሀብታሙ አያሌ ፖለቲካ ስላልተመቸ ነው ኢሳያስ ሰይጣን ሆኖ ዛሬ የሚነገረን። ትናንት ኦነግና ግንቦት ሰባት አስመራ በነበረ ጊዜ ለምን እዛ ላካችሁ? አምባገነን ስርዓት ጋር ቁጭ ብሎ ወታደሮቻችን እንዲሰለጥኑ የፈለጋችሁት? ያኔ እንደውም ታሪካዊ አገር ክደት ነው የፈጸማችሁት። ሁለት አገሮች በጦርነት ባሉበት ዘመን እዛ ጦር ከታችሁ አገር ክዳችሁ ኢትዮጵያን እየወጋችሁ የነበራችሁ ሰዎች በምን ሞራል ነው ዛሬ ኢሳያስ አፈወርቂን አምባገነን ነው ብላችሁ ልትነግሩን የምትችሉት? ለእኔ መልአክ ነው አሁን ኢሳያስ አፈወርቂ። ምክንያቱም ጦርነት ተጠናቋል። የሁለት የጎረቤት ሀገሮች ዲፕሎማሲያዊ ግንኙነት ነው። ሰይጣን በነበረ ዘመን፣ እኛ ላይ ጦርነት ከፍቶ እየተዋጋን በነበርንበት ዘመን ለእናንተ መልአክ ነው የነበረው እኮ ኢትዮጵያ ጋር ጦርነት በነበረ ጊዜ። ይሄ ታሪካዊ ክደት ነው የፈጸማችሁት በዛ ጊዜ። እንደው የኢትዮጵያ ሕዝብ ፖለቲካ አይገባውም፣ እንደፈለግነው ማሾር እንችላለን፣ ልንሸውደው እንችላለን ከሆነ አጃጅሉት ይህንን ሕዝብ። እኔ መስፍን ፈይሳ ግን በሀገር ክደት ወንጀል መከሰስ ካለባችሁ ወያኔን በምንታገልበት ጊዜ ግንቦት ሰባትንና ኦነግን እዛ አስቀምጣችሁ በዛ በኩል ሀገራችን ከወረረው መንግስት ጋር ቁጭ ብላችሁ ስትወጉን የነበራችሁ እናንተ ናችሁ የታሪክ ስህተት ያለባችሁ። አብይ አህመድ አይደለም። አብይ አህመድ የሀገር መሪ ነው። እንደ ማንኛውም ጎረቤት ሀገር ታርቋል። አሁን ከኢሳያስ የሚፈልገው ሰጥቶ መቀበል መሪ ላይ ይደራደራል። ከሌሎች አፍሪካ ሀገሮች ኢሳያስ አፈወርቂ አሁን አብይ ለሚያደርገው ትውልድ ለውጥ ቀኝ እጁ ነው። ለምን? ወያኔዎችን ነው አብይ አሸንፎ መቀሌ የከተታቸው። ወያኔዎች ለአብይም ለኢሳያስም ጠላቶች ናቸው። እናንተ የጋራ ጠላታችን ናት ኢትዮጵያ ብላችሁ እኮ ነው ከኢሳያስ ጋር ስትወጉን የነበራችሁ። ያኔ ይሄንን አቋም እኔ አንስቻለሁ። ሂዱና የኔ ፌስቡክ ላይ ሂዱ። ኢሳያስ ጋር ቁጭ ብላችሁ ኢትዮጵያን ከወጋችሁ ከኤርትራ ወታደር ጋር በሀገር ክደት ነው የምትጠየቁት። እኔ ያኔ ከወያኔ ጋር ሆኜ ነው እናንተንም ወጋው ብያለሁ። የዛ ጊዜ ሄዳችሁ የኔም ቪዲዮ እዩ። አሁን ለእኔ ኢሳያስ የኔ ወዳጅ ነው። ምክንያቱም ጦርነት ተጠናቋል፣ ሰላም ወርዷል። እንደ ማንኛውም የጎረቤት ሀገሮች ዲፕሎማሲ ግንኙነታችን ከሌሎች ጎረቤት አገሮች የበለጠ ኢሳያስ ያስፈልገናል። ለምን? አባይ ግድብን ገድበን ለመጨረስ በግብፅ በኩል የሚቃጣብንን ጦርነት እንኳን ለመመከት የኤርትራን መሬት ኢትዮጵያ ለመጠቀም አብይ ኢሳያስን መለማመጥ አለበት። ዲፕሎማሲ ስሙኛላችሁ አይደል? እየሰማችሁኝ ነው። ያኔ ኢሳያስ አፈወርቂ ወያኔን በምንታገልበት ጊዜ መልአክ የሆኑላችሁ ሰዎች በምን ሞራላችሁ ነው ዛሬ ኢሳያስ አፈወርቂ ሰይጣን ብላችሁ ልትነግሩን የምትችሉት? ሰይጣን ሊሆንላችሁ ቢችል ያኔ ከኢሳያስ ጋር ጦርነት በነበርን ጊዜ ነበረ ለእናንተ ሰይጣን መሆን የነበረበት። ኢሳያስ አሁን ለኢትዮጵያ መልአክ ነው። ሰው ይጋጫል፣ ታርቀናል፣ ይቅር ብለናል። ይሄ ዓለም ላይ የሚደረግ ግጭት ነው። ጣሊያን እኮ 30,000 ኢትዮጵያን በመርዝ ጋዝ ጨርሳ ዛሬ የአባይን ግድብ የሚገነቡት እኮ ጣሊያኖች ናቸው። ከኢሳያስ ጋርም በባድሜ ጦርነት 80,000 ወታደር ቢያልቅብንም ይሄ የሁለት ሀገሮች ሉዓላዊ ጉዳይ ስለሆነ፣ ዓለም ላይ የሚደረግ ስለሆነ ተዋግቶ መታረቅ ያለ ነው። ያኔ ግን አገሮች ለአገሮች ስንዋጋ እናንተ እኮ ሀገራችሁን ክዳችሁ ከኢሳያስ አፈወርቂ ጋር ተሰልፋችሁ እኮ ነው ወያኔን ስትወጉ የነበራችሁት። ማን ነው ዛሬ በምን ሞራላችሁ ነው ኢሳያስ አፈወርቂ አምባገነን መሪ ብላችሁ ልትነግሩን የምትችሉት? እስኪ ንገሩኝ። እስኪ በምን መረጃ ነው የምትነግሩኝ? ሀገር ለሀገር እየተዋጋ የሀገር ክደት አድርጋችሁ ሀገራችሁን የሚወጋ ሀገር ጋር ቆማችሁ ብሔራዊ ክደት የፈጸማችሁ እናንተ በሕግ ያልተጠየቃችሁ አብይ አምባገነን ስርዓት ጋር እንዴት ይገናኛል ብላችሁ እየየ ስትሉ አታፍሩም? እሳት ውስጥ ነበራችሁ እኮ ሀብታሙም ኤርሚያስ ለገሰም እዛ ቆመ፣ እኔ ጋር ቆመ። እኔ በነበርኩበት መድረክ ኤርሚያስ ለገሰ ትሰማኛለህ? አሰማማን ተቀርበታ። ምክንያቱም የትናንትናውን ትረሳለህ። እኔ ግን አልረሳውም። Memory short አይደለሁም። ኢሳያስ ባይኖር ኖሮ ኢትዮጵያኖች የት ነበረ የሚሸሸጉት? ኢሳያስ ላለመበት ዓላማ ለነጭ ያላደገደገ ምርጥ ቆራጥ መሪ ነው ብለህ ስታሟኳቸው አልነበረም? በእኔ ጆሮ አልሰማውም? ሌሎች ኢትዮጵያውያኖች አልሰሙህም? ዛሬ ምላስህን ያኛውን በዚህ ጎን አጠፍከውና በዚህኛውን በማልቁብህ ምላስ 10 ምላስ መሰለኝ አንተ ያለክ። ዛሬ ተመልሶ ኢሳያስ አፈወርቂ አምባገነን መሪ በዓለም ላይ ያኔ እኮ እንደ መልአክ አሟካሽተ ኢትዮጵያኖች የት ይገቡ ነበር ብለህናል እኮ። ዛሬ እርቅ ወረደ። በቃ እዛ ጋ ነው የሚጠናቀቀው። ከኤርትራ ጋር ኤርትራ መንግስት ጋር አምባገነን ከሆነ ታግሎ መንግስታቸውን መቀየር ያለባቸው ኤርትራ ህዝብ ነው። የኔ ቢዝነስ አይደለም። ከተመቻቸው አምባገነኑን የመሸከም ካልተመቻቸው ታግሎ የመቀየር የኔ ጉዳይ አይደለም። የአፍሪካ መሪዎች አብይ ሲገናኝ አገራቸው ውስጥ ዲሞክራቲክ ናቸውና ለህዝባቸው ጥሩ ነገር ይሰራሉ ብሎ አይደለም አብሯቸው ዲፕሎማሲ ግንኙነት የሚያደርገው አይደለም። ኢሳያስ እንደውም ከሌላው አፍሪካ መሪዎች አሁን ለኢትዮጵያ ቀኝ እጅ ነው። ለምን? በአባይ ጉዳይ በግብፅ ጋር ባለን ሽኩቻ፣ ሁለተኛ ወያኔን ግብዓተ መቃብሯን አጠናቀን የከፋፍለ ግዛ የዘረኝነት ፖለቲካ አባት አፈር እስከምንመልስበት ኢሳያስ አፈወርቂ ከአብይ ጎን መሆኑ ለእኔ መልአክ ነው። አሁን እኔ ነኝ ኤርትራ ውስጥ ተማርኬ የተገረፍኩት። እኔ ነኝ እግሬ የተተለተለው። እኔ ነኝ መከራ ያየሁት በኢሳያስ አፈወርቂ። ለአገር ዳር ድንበሬ በውጊያ ላይ ተማርኬ መማረክ በውጊያ ውስጥ ያለ ባህል ስለሆነ አሁን ዛሬ ቂም አልይዝበትም። Already ታርቀናል። የኤርትራ ህዝብ ላይ ቂም አልይዝበትም። ምክንያቱም እነሱም ተማርኳል፣ እኔም ማርኬያለሁ፣ እነሱም ማርከውኛል። ዛሬ ግን ያንን አላስታውስም። እኔ ምንድነው የማስታውሰው? ኢሳያስ አፈወርቂ አሁን ለያዝነው ለውጥ፣ አሁን ለምናደርገው ለውጥ ለኢትዮጵያ ብሔራዊ ጥቅም አብሶ አባይ ግድብ ጋር በተያያዘ ኢሳያስ አፈወርቂ ግራ እጃችን ነው። ምክንያቱም Egypt ጦርነት ብትከፍትብን ኤርትራን ምድር እንደ ሀገራችን ተጠቅመን Egypt ን ማጥቃት እንችላለን። አስዋን ግድብን ለመምታት እንችላለን። ይሄንን ያኔ አገር ክዳችሁ ሁለት ሀገሮች ጦርነት፣ ይሄ ማለት እኮ ጣሊያን ሲወጉን በነበሩ ጊዜ ባንዳዎች ነበራችሁ እናንተ። ከጣሊያን ጋር ሆናችሁ እኮ ነው ኢትዮጵያን የወጋችሁ ማለት ነው። ኢሳያስ ጋር ሆናችሁ ኢሳያስ ጦርነት ከፍቶብን እየተዋጋን ባለንበት ጊዜ እናንተ እኮ ኦነግም ግንቦት ሰባትም እሳቶችም ኢሳያስ መላካችሁ ነው። ያኔ መልአክ ነው ያላችሁን ዛሬ ሰይጣን ነው ብላችሁ ልትሰብኩብን የሞራል ብቃት የላችሁ። ምክንያቱም የሀገር ክደት ፈጽማችሁ ወያኔ የእኛ ጠላት ናት ብላችሁ ኤርትራ ገብታችሁ ኢትዮጵያ ስትወጉ ነበረ የሀገር መከላከያ ሰራዊት። ያኔም የነበረኝ አቋም ይህንኑ ነው የነበረው። ኢሳያስ ጋር ቆሞ ኢትዮጵያን የሚወጋ ኢትዮጵያዊ ባንዳ ነው ብዬ ተናግሬያለሁ። ሂዱና የኔ ቪዲዮ አዳምጡ። ዛሬ ኢሳያስ ከኢትዮጵያ ጋር ከታረቀ በኋላ ሰይጣን ነው የምትሉ ለእናንተ ስላልተመቸ፣ ለእናንተ ፖለቲካ ስላልተሳካ አይሳካም። Game over። ከማልቀስ በስተቀር ምንም ማድረግ አይቻልም። አብይም ጠላቱን ለማሸነፍ ከሚፈልገው ጋር ሲገናኝ እናንተን አያስፈቅድም። እናንተ ወያኔን ስትታገሉ ኢትዮጵያን ክዳችሁ ኢትዮጵያን ከሚወጋው የውጭ ሀገር ዜጋ ጋር ኢትዮጵያን ስትወጉ ነበር። ዛሬ ኢሳያስ ኢትዮጵያን እየወጋ አይደለም። እንደ ማንኛውም አፍሪካ መሪ ኢትዮጵያ ይጠቅመኛል ያለችውን ሰጥቶ በመቀበል መሪዎ ከኢሳያስ አፈወርቂ ጋር ሁለት ጠላቶቹን ይገላል። አብይ ወያኔን ይቀብራል፣ አባይን ገድቦ Egypt ን እስኪ ሞክር ይላታል። ይጠቅመናል ማለት ነው። እንደውም አዲስ አበባ ፈርሾለት ይቀመጡ ለኢሳያስ አፈወርቂ። እሱ ተመችተኛል ወንድሜ፣ አልሐምዱሊላህ ብያለሁ እኔ። ይመች። አገሬ ላይ አምባገነን ሆንክ፣ ፈላጭ ቆራጭ ሆንክ፣ ያ ያንተ የኤርትራ ዜጋ መብት ነው። አይመለከተኝም፣ እኔ አይመለከተኝም። እነሱም ስለ እኔ አምባገነን መሪ አይመለከታቸውም። ኬንያ ኡሁሩ ኬንያታ ጋር አብይ እንደሚገናኝ ሁሉ፣ ከሱዳን መሪዎች ጋር እንደሚገናኝ፣ ከጅቡቲ፣ ከሶማሌ፣ ከሌሎች አፍሪካ መሪዎች ጋር እንደሚገናኝ ሁሉ ኢሳያስ more ቤተሰብ ነው። ከኛ ውስጥ የወጣ የኛ ልጅ ነው። ኤርትራ የኛ ሀገር ሰዎች ናቸው። More ከሱ ጋር መቅረብ፣ ኤርትራ ምንም ቢሆን ኢትዮጵያን ለሌላ አገር አሳልፋ አትሸጥም። ራሷ ብትጎዳን ነው እንጂ፣ ራሷ ለራሷ ጥቅም ብላ ብትጎዳን ትጎዳናለች እንጂ ለሌሎች አረብ ሀገሮች አሳልፋ የኤርትራ መንግስት አይሸጠንም። ምክንያቱም ደሙ ነን፣ አብረን በልተናል፣ ተዋልደናል። ከሌላ አፍሪካ የተሻለ ህዝብ ግንኙነት አለን። ኢትዮጵያን ውድቀት አይፈልጉም። በሃይማኖት፣ በሳይኮሎጂ፣ በስነ ልቦና፣ በባህል አንድ ነን ኤርትራ። እኛል ኢሳያስ ለግል ጥቅም እንደ ወንድማማቾች ወንድምና ወንድም እንደሚጋጭ፣ በአባት ንብረት ላይ እንደምንጣላ ተጣላን እንጂ እንደ ሱዳን ወይም እንደ ሱማሌ ወይም እንደ ኬንያ ወይም እንደ ጅቡቲ ወይም እንደ Egypt ኤርትራን አላያትም። ኢትዮጵያ ላይ ጦርነት ከሌላ ሀገር ቢቃጣ ከጎናችን የሚቆመው ብቸኛው ሀገር ኢሳያስ አፈወርቂ ነው። በአሁኑ ሰዓት ኢሳያስ አፈወርቂ። Egypt አንድ ስንዝር ብትሰነዝር ምጽዋ ላይ ቁጭ ብለን ወደብን ተጠቅመን፣ ቀይ ባህርን ተጠቅመን አስዋን ግድብን ድማት የምናጠፋው ኢሳያስ አፈወርቂን እንለማመጠዋለን። የኔ ጌታ አትኩሉ አተዳህናው ነው ብለን እንለማመጠዋለን። ጎንበስ ብለን። ለምን? ጠላቶቻችንን ለማሸነፍ። እናንተ ኢሳያስን ወያኔን ለማሸነፍ አይደለ አስመራ የገባችሁት? እኛ እኮ አብይ መለስ ዜናዊ የኤርትራን ወታደር ደምስሰን እኔ የተማረኩት ቶኮምቢያ የምትባል 80 ኪሎ ሜትር ላይ እኮ ነው የአስመራ ወታደር እየፈረሰ። መለስ ዜናዊ እኮ በግምገማ ኢሳያስን ማጥፋት ኢትዮጵያን ማጥፋት ነው ብሎ እኮ የተወው መለስ ዜናዊ ነው። መለስ ዜናዊ ነው። ያ ሁሉ ወታደር አልቆበት ለምን? ለራሱ ብሔራዊ ብሎ ኤርትራን ኢሳያስን ካጠፋ ከኢሳያስ የበለጠ ይመጣብኛል ብሎ ስለፈራ ኢሳያስን የተወው። ባድሜን የሸጠው ስዩም መስፍን ነው። በሀገር ክህደት መሰቀል ካለበት ኢሳያስ አፈወርቂ ሳይሆን ስዩም መስፍን ነው። ያ ሁሉ ወታደር አልቆ ባድሜ አልጀርስ ላይ ውሳኔ ለእኛ ተመደበ ብሎ ባዶ ራቁታችንን አስሮጦ መሬት ላይ ተንከባለን፣ ስንት ጥይት ወደ ለማይ ሰማይ ተኩሰን በደስታ ድንጋይ ላይ ተንከባለን የልብ ስብራት የደረሰብን እኮ ስዩም መስፍን ነው። ወንጀል ብትጠይቅ አገራችን ስዩም መስፍን ነው የውጭ ጉዳይ ሚኒስቴር መሰቀል ያለበት ሀገራችንን በመሸጡ። ማንን ነው ለመውቀስ የምትፈልጉት? አብይ አህመድን? አብይ አህመድማ ወታደራዊ ግዳጁን በሚገባ ተወጥቷል የዛ ጊዜ። አሁን ግን ወዳጁ ነው። አሁን ወዳጁ ነው። እኔ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ይኸው ቃል ለምድር ነው ምላችሁ፣ ይኸው እግዚአብሔርን ነው ምላችሁ። ኤርትራ ወደቀሺ የሚባል ከኔ ጋር የነበሩ ሙርከኞች ያውቃሉ። ወደቀሺ የሚባል ወጣት ልጅ፣ ሙርከኛን የሚቀጠቅጥ ልጅ ለስለላ ከኤርትራ አዲስ አበባ ገባ። ወሎ ሰፈር ካሴት ያዞራል፣ ማንነቱን ቀይሮ። መኪና አቁሜ፣ እንዲህ መኪና አቁሜ ወሎ ሰፈር ጫፍ ላይ ልክ እሱ መሆኑን አወቅኩት። ልጁ የሆነ የተለየ ምልክት አለው፣ አማርኛ ይችላል። መኪናዬን ቶሎ ወደ ዳር አቆምኩና ሄጄ ከኋላ hi አልኩት። ሰላም ነህ? ሰላም። እንዴ መስፍኔ አለና ተጠመጠመብኝ። ከየት መጣ?
ከድቼ መጣሁ አለኝ። ና አልኩትና አስገባው መኪናዬ ውስጥ። UN ታርጋ ነው የምነዳው። ወሰድኩና ሄድኩኝ የሆነ ቦታ ቁጭ አረኩት። አትዋሸኝ፣ አትዋሸኝ፣ ካልዋሸኝ ምንም አልልም። ያሰቃየኝን ታውቃለህ፣ የገረፍከኝን ታውቃለህ። አሁን እዚህ አግኝቻለሁ፣ ይኸውና ሽጉጥ አለኝ። የፈለግኩ ቦታ ወስጄ ልደፋ እችላለሁ። እውነቱን ግን ንገረኝና እንተማመን ስለው ልጁ አልቅሶ ነገረኝ። መስፍኔ እኔ ግዳይ ተሰጥቶኝ ለስለላ ነው የመጣሁት አለኝ። እና እዚህ ነው የምሰልለው። አሁን ምን ታደርጋለህ? አሁን በቃ አንተ እጅ ነው ያለሁት አለኝ። ከዛ ልጁን ጠራው። የሆነ የማውቀው ጓደኛዬን የደህንነት ሰው ጠራው። በጣም ስለማምነው ስሙን መጥራት አልፈልግም። አሁንም አለ አናገር ነው ማለት ነው። አይ በቃ እኔ እጄን ነው የምሰጠው፣ እጄን መስጠት እፈልጋለሁ። እኔ ተገድጄ ነው የመጣሁት። ምንም አሁን ቆሻሻ ባለጌ የምትሉኝ እኔን ነው? Reality ነው። ይኸው በቅዱስ ገብርኤል ነው ምንም የምምልላችሁ። ልጁ በሕይወት ካለ ይመሰክራል። ኤርትራዊ ነው። ወደቀሽ የሚባል ሙርከኞች ያውቁታል ሁሉም። ከዛ አሁን በል ጠራ ነው እጅ ለመስጠት ነው የመጣሁት እንጂ ለስለላ ነው የመጣሁት እንዳትል፣ እጅ የምሰጥበት ቦታ ነው የምፈልገው ብለህ እችን ቃል በል ብለህ ነው እኔና ያደንነቱ ልጁን ወስደን እጅ የሚሰጥበትና ወታደሮች እጅ ሰጥቶ የሚቀመጡበት ደዴሳ ተላከ ማለት ነው። ይሄንን አድርጌያለሁ። የደበደበኝን ልጅ ያሰቃየኝን ልጅ አግኝቼው ለስለላ መጥቶ እሱ እንጀራው ነው። እሱም እንደኔ ግዳጅ ተሰጥቶት ነው። እሱም ለሀገሩ ፍቅር ነው የቆመው። እሱ በግሉ ምን አረገኝ? እኔ ልክ እኔ ለሀገሬ ፍቅር እንደቆምኩኝ እሱም ወታደር ነው፣ ለሀገሩ ፍቅር ነው የቆመው። የግል ጥል የለኝም ከኔ ጋር፣ አላውቀው አያቀኝም። ለምንድን ነው የማሰቃየው? ለምንድን ነው የምቃወመው? ቶሎ ብለን ከደህንነቱ ጋር ተናግረን ደዴሳ ገባ። ወደ ውጭ ይውጣ ወደ የት ይውጣ አላቅም። ከዛ በኋላ ማለት ነው ይሄንን አድርጌያለሁ። ያኔ ኤርትራ ጦርነቱ ሳያልቅና እርቅ ሳይወርድ ማለት ነው። ለስለላ የመጣ ልጅ ማለት ነው። በኢሳያስ አፈወርቂ ለስለላ አዲስ አበባ የገባ ልጅ ይህንን አድርጌያለሁ። ዛሬ ኢሳያስ አፈወርቂ ጋር እኛ ጦርነት አጠናቀላል። ልክ እንደ ጣሊያን ወዳጆቻችን ናቸው ኤርትራኖች። ኢሳያስ አፈወርቂ አሁን ካለን ጠላቶች አገሪቷ ከውስጥም ከውጭም ካላት ጠላት አሁን አብይ የሚያደርገው ለውጥ ለማሻገር ኢሳያስ አፈወርቂ መላካችን ነው። ትናንት ለእናንተ መልአክ አልነበረም? ወያኔን ለመዋጋት ኤርትራ ገብታችሁ አብራችሁ ኢትዮጵያ ስትወጉ ዛሬ በምን ሞራል ነው ኤርሚያስ ለገሰና ሀብታሙ አያሌ ኢሳያስ ባይኖር ኖሮ፣ ኢሳያስ ባይኖር ኖሮ ወያኔ ወጣቶቻችንን ስታሰድድ የት ይገቡ ነበረ? እግዜር ይስጠው ስትሉ ስታመሰግኑ አልነበረም? ዛሬ ምን ነው? ምን ነው 360 ታዲያ ምን ነው ኢዮብ እዚህ መጥተህ 360 live ገብቷል ብለህ ከምትለምን ራስህ አትሄድም እንዴ? እዛ ሂዱና የውሸት ቀደዳ ስሙ። ውሸት አይደለም የምትወዱት፣ ውሸት ነው እዚህ ምድር ላይ የነገሰውና ሂዱና አዳምጡ። ትናንት የዋሻችሁን ዛሬ መልሳችሁ ስለማትጠይቁ ምን ነው ኤርትራን ያኔ ወያኔ ስትታገሉ የኛ ፍቅር፣ የኛ ወዳጅ፣ የኛ ጌታ ስትሉ አልነበረም ወይ? ዛሬ ምን ነው ሰይጣን አላችሁት? ለእናንተ ሲመች ሰይጣን፣ ለእናንተ ሳይመች፣ ለእናንተ ሲመች መልአክ፣ ለእናንተ ሳይመች ሰይጣን የምትሉበት ምክንያት ምንድን ነው ብላችሁ ጠይቁ እስኪ። ጠይቁልኝ፣ ጠይቁልኝ። አትጠይቁማ። ምክንያቱም እንደ ወንፊት ሲነፏችሁ አሚን ብላችሁ ስለምትከተሉ። የግሪሳ ስሜት እንዲህ ነው። ግሪሳ አይጠይቅም እኮ። ወፍ፣ አንድ ወፍ ተነስታ ከበረረች አብሮ ነው ወፍ የሚበረው። ለምን በረረች ብሎ አይጠይቅም። ለምንድን ነው የበረሩት? በቃ ትናንት ኢሳያስ አፈወርቂ የእኛ መልአክ ነው ሲሉ የነበሩ ዛሬ ጦርነቱ አልቆ ሁለት ሀገሮች ህዝብ ለህዝብ እርቅ ተደርጎ ሰላም ከወረደ በኋላ አብይ ጋር ለምን ተገናኘ አምባገነን ነው ይሉናል።
ለነሱ ሲሆን ቅዱስ ነው። እነሱ ሲፈልጉ ኢትዮጵያን ጦርነት ውስጥ በነበረች ጊዜ ኤርትራ ጋር ቆሞ ባንዳ ሆኖ ሰው ኢትዮጵያን ሲወጉ እነሱ ኤርትራ ቅዱስ ናት ኢሳያስ አፈወርቂ። ዛሬ ግን በህጋዊ ሁለት ሀገሮች ከታረቁ በኋላ ኢሳያስን ለምንድን ነው አብይ ያናገረው ይላሉ። ይሄ አደርባይ ወላዋይ ውሸታሞች። ስለዚህ ኢሳያስ አፈወርቂ ይመች። አዲስ አበባ ያንተ ቤት ናት ወንድሜ። ጠጅ እየጠጣ ቁርጥ እየበላ enjoy አርግ። አገርህ ናት ከማንም በላይ። ጠዋት ስትፈልግ ቁርስህን አዲስ አበባ በልተህ ማታ አስመራ እደር። ማንም የሚከለክል የለም። አሁን ታርቀናላ። ያኔ እንኳን አንተ ጋር የተደበቁ ናቸው እኮ ዛሬ ኢሳያስ አፈወርቂ አምባገነን ነው የሚሉ ቀኔ ያወጣላቸው ኮሾሮም ቢሆን እያበላቸው ፍየል እያስጠበካቸው ያኖርካቸው እነሱ ናቸው እኮ ዛሬ ኢሳያስ አፈወርቂ አምባገነን ነው የሚሉ። አትስማቸው፣ ታውቃቸዋለህ። ወያኔንም ታውቃለህ፣ እነዚህንም ታውቃቸዋለህ። በባድሜ ጉዳይ ከኢሳያስ አፈወርቂ በላይ የሀገር ክህደት የፈጸመው ስዩም መስፍን ነው። ስዩም መስፍን ውሸታም ቱልቱላ እ ኤርሳም፣ አዎ ኤርሳም ነኝ። ይህንን እኮ እኔ ነኝ ያስተማርኩት፣ እኔ ነኝ ያስተማርኩት። በኤድስም ኮራ እንጂ የማፍር መስሎሃል እንዴ? አንተ መሞትን ያዳንኩ። ድሮም እኮ ኢትዮጵያ ውስጥ ሰውን ያዳነ ይሰደባል። ሰው የገደለው ነው እኮ የሚፎከረው እኮ። ወያኔዎችን ታከብራለህ። እኔ ወገኖችን ያስተማርኩት ግን ትሰድበኛለህ። ይሄ ነው የኢትዮጵያ ሕዝብ ባህል። ሰው ከገደልክ ትደነቃለህ። ሰውን ግን ሕይወት ካዳንክ ትሰደባለህ። እቺ ነች እኮ ሀገራችን። አንዱ ድንቁርናችን ውለታ የምንውለው ለማን እንደሆነ ማንን እንደምናከብር ስለማናቅ፣ ወንድሙን የገደለ ሰው ጀግና ይባላል። ወንድሙን የገደለ ሰው፣ ህዝብን ያዳነ ግን እንደኔ አይነት ትውልድን ያዳነ ሰው በዛ ባዳንኮ ነገር ይሰድባል። እንዲህ አይነት ደንቆሮ ማህበረሰብ ይዘን ነው ኢትዮጵያ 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 ብለን የምንጮው። ትናንት ኢሳያስ አፈወርቂ ጋር ኢትዮጵያን ሲወጉ የነበሩ ኢሳያስ አፈወርቂ ከኢትዮጵያ ሲታረቅ ኢሳያስ አፈወርቂ አምባገነን ነው፣ ለምንድን ነው ኢትዮጵያ የሚገባ ይሉናል እንዴ? ትናንት አገር ክዶ ባንዳ ሆነው ከኢሳያስ ጋር ሲወጉን የኖሩ ሰዎች በምን ሞራላቸው ነው ዛሬ ኢሳያስን ሊናገሩት የሚችሉ? አይችሉም። ሞራል የለም። ሁለት ሁለት እንዴ ሞከኝ እንዴ ሞከኝ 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 ቆይ አንዴ። ሁለት ተመስገን ደሳለኝ ጋር ልሻገር። የዚህኛውን ጥይት ጨርሻለሁ ያቀባበልኩትን የኢሳያስን ዋልን ጎንጭ። ተመስገን ደሳለኝ በአዴ አዳነች አቤቤ ላይ 40 ሚሊዮን በአካውንቷ ተገኝቷል ብሎ በመጻፉ በስም ማጥፋት ዛሬ ታስሯል አሉ። እዚህ ላይ ያለኝ አቋም መታሰሩ ትክክል አይደለም ብዬ ነው አቋም ያለኝ። ጋዜጠኛው መረጃ አቀባዮቹ በመረጃ አቀብለው ከተጻፈ ማስተባበያ ነው ማቅረብ ያለበት። ማስተባበያ የኔ ጋዜጣ ዋሽቷል፣ አዳነች አቤቤ ከደሙ ንጹህ ነች ብሎ ነው ማስተባበያ መጻፍ ያለበት። ከዛ ውጪ ስም አጥፍታል ብሎ ጎትቶ እንደ ፍየል ማሰር አዴ አዳነች ወላይ ቢላይ ይሄ ዲሞክራሲን እናረጋግጣለን ብለን ከምንጮኸው ቡድኖች ጋር አያስኬድም፣ አያስኬድም። አንተ ዘረኛ ነህ፣ እኔ ዘረኛ ነኝ። ደግ አረኩ፣ ደግ አረኩ። አንተ ምንድን ነህ? አንተ መልአክ፣ እኔ ዘረኛ ነኝ። ሁልሽም የቂጥሽን ነው የምታኪ። እባክሽ እንታወቃለን እኮ። ስለዚህ እኔ አዳነች አቤቤ ሌባ እንዳልሆነች 100% እፈርምላታለሁ። ዛሬ አይደለም አዳነች አቤቤን የማውቀው፣ ከዛሬ 20 ዓመት በፊት ነው የማውቃት። ሴቶች ጉዳይ ቢሮ፣ ፕሬዝዳንት ቢሮ፣ ብዙ ትናንሽ የስራ ቦታዎች በምሰራበት ዘመን አብሬ ሰርቼ በደንብ ነው የማውቃት። አዳነች ጸረ ሌባ እንጂ ሌብነት እንደሌለባት 100% መሰክርላታለሁ። አዳማ ላይ የሌቦችን ምሽግ እኮ ቆፍራ ፈትሻ ጥርግርግ አርጋ አዳማን በ6 ወር አጽድታ ወደ አዲስ አበባ የመጣች ሴት ናት። አሁን ጋዜጠኝነት እንደ ጋዜጠኛ አይደለም። ጋዜጠኝነት የምትፈልገውን እንደ ታንክ ማጥቃት ነው። የዚህ ዘመን ጦርነት ውጊያ አይደለም በጥይት። የምትፈልገውን ሰው ለማሸማቀቅና ግሪሳን ለማዝመት በጋዜጣ ነው ጦርነት የምትከፍተው ሰው ላይ። አሁን ተመስገን ደሳለኝ አዳነች ላይ ጥይት የተኮሰው እንጂ ጋዜጠኝነትን አሟልቶ ከሆነ የባንክ statement ኡን እስኪ ለጥፍ፣ እስኪ ለጥፍ። ባንክ ይታወቃል። ያ ባንክ statement ኡን አውጥቶ ለምን ጋዜጣው ላይ ከጎን አላስቀመጠም? እውነተኛ ጋዜጠኛ ከሆነ። የዘንድሮ ጋዜጠኞች ግን ታንክ ነው የያዙት። ምክንያቱም መሪዎቻችን የሚፈሩት ታንክና መትረየስ ሳይሆን ጋዜጠኞችን ነው። ምክንያቱም ጋዜጠኞች መንጋ ያስነሱብሃል፣ የግሪሳ ፍርድ ያስፈርዱብሃል። ስለዚህ የዚህ ዘመን ጦርነት ሚዲያ ስለሆነ ተመስገን ደሳለኝ የውሸት ጦርነት ነው የተኮሰባት። በዚህ ግን መታሰር አለበት? መታሰር የለበትም። የራሱን ጋዜጣ አዋርዶ በዛ page ላይ ነው መጻፍ ያለበት። አዳነች አቤቤ በውሸት መረጃ ነው የጻፍኩት፣ በቂ መረጃ አላገኘውም፣ I'm sorry ብሎ ነው ማስተባበር ያለበት። ይሄ ለተመስገን ደሳለኝ መጽሔት ቅሌት ነው። መታሰር ዲሞክራሲን ነው የሚያቀጭጨው። እኔ ተመስገን ደሳለኝና ደጋፊዎቹን የማደንቀው የባንክ statement ኡን ለጥፉልን። ይሄ ምንም ቀላል ነገር እኮ ነው። ዓለም ህዝብ እንዲያይ 40 ሚሊዮን የእሷ account ላይ የለበትን የባንክ statement ቷን ለጥፉልን። ይህንን ነው የምጠይቀው እኔ። ያኔ የባንክ statement ቷ ከታየ እዚሁ መጥቼ እኔ ይቅርታ ጠይቃለሁ ኢትዮጵያ ህዝብ። አሉባልታ ከተጻፈ ግን ጥይት ነው የተኮሰባት ደሳለኝ ለማሸማቀቅ። ምክንያቱም ጋዜጠኝነት ሞያዊ ሳይሆን የውጊያ መሳሪያ ከሆነ ሰንብቷል ዓለም ላይ። አሁን እኮ ጦር ሜዳ ሄደህ መዋጋት ቀርቷል። የኔ ፌስቡክ እኮ ታንክ ናት። አሁን ታንክ ናት። ግሪሳን አስነሳለሁ፣ መንጋን አስነሳለሁ፣ የግሪሳ ፍርድ አስፈርዳለሁ፣ አሸማቅቃለሁ። ይሄ ነው ጦርነት። ደሳለኝ እውነተኛ clear ጋዜጠኛ ከሆነ ይሄ easy፣ ምንም ውጣ ውረድ የማያስፈልግ የባንክ statement ኡን ገጹ ላይ ያትም። ያኔ ሁላችንም አዳነች አቤቤ አምባገነን ስሜ ለምን ተነሳ ብላ ደሳለኝን በሕግ ጠየቀች ብዬ እኔ ዘምትባታለሁ። እኔ ዘምትባታለሁ ከእናንተ በላይ። እውነት ደሳለኝ ትክክለኛ ሰው ከሆነ ባንክ statement መለጠፍ ነው አውጥቶ ቀጭ ፊት ገጽ ላይ። ነገሩኝ ሰማው ሳይሆን ይሄ መረጃ ያለው ነገር ነው። ባንክ መረጃ አለ። የባንክ statement አግኝቶ ነው የጻፈው። የባንክ statement ኡን ለጥፍ። አሁንስ ኦህዴድ አበዛ። እውነት ለምን ያበዛዋል? ለምን ያበዛዋል? እውነት ናት። የመንግስት ከፍተኛ አመራር ነው። ስሟን አጥቁሯል። ወንጀል ነው ጥፋቱ፣ ወንጀል ነው። ምክንያቱም በህዝብ ጋር ተቀባይነት ካላገኘች አገር መምራት አትችልም። የ public media የሚዲያ ጦርነት ነው የከፈተባት። ይሄ ወንጀል ነው። Clear። ደሳለኝ ወንጀለኛ የማይሆነው የባንክ statement ኡን ሲለጥፍ ብቻ ነው። የባንክ statement ኡን ይሄውና ወጋገን ባንክ ይሁን፣ ኦሮሚያ ባንክ ይሁን፣ ኢትዮጵያ ባንክ ይሁን፣ ህብረት ባንክ ይሁን፣ የእሷ ባንክ account ያለበትን የ statement ኡን በፍትህ መጽሔት ገጽ ፊት ለፊት ላይ ፎቶዋን ከጎን አድርጎ ይሄው በዚህ ቀን ድረስ 40 ሚሊዮን በአዳነች አቤቤ account ላይ ይታያል ብሎ ይለጥፍ። ያኔ የውሸት ጦርነት ሳይሆን እውነተኛ ሙያዊ ጋዜጠኝነት ነው የሰራው ደሳለኝ ብዬ አደንቀዋለሁ። አሁን ግን የማሸማቀቅ፣ ግሪሳ የማስነሳት፣ አዲስ አበባን ህዝብ የመቀስቀስ ጥላቻ የኦሮሞ መሪዎች ላይ ያደረገ ዘመቻ ነው፣ ዘመቻ ነው። እንዲታሰር ግን አልፈልግም።
የራሱን ጋዜጣ አዋርዶ ራሱ ላይ እንዲጽፍ ነው የምፈልገው። ራሱ ላይ እንዲጽፍ። ተሳስቻለሁ፣ መረጃ የለኝም፣ ዋሽቼ ነው የጻፍኩባት፣ ይቅርታ ከተባለ ከአሁን በኋላ የደሳለ የኦሮሞ ባለስልጣን ላይ ከጻፈ ከጥላቻ የመነጨ እንጂ መረጃ ብሎ የሚያምነው ሰው የለም ማለት ነው። ከማሰር ይልቅ ይሄን ማድረግ ነው ለአዳነች አቤቤ የሚያዋጣው። ማሰር የዲሞክራሲን የምንታገልበትን ዲሞክራሲ ያቀጭጫል። መስፍኔ ኤድስ ብሎ የሰደቡ ደደብ ነው። ምናልባት ቶ ይሳደብ እሱ ዶንቆሮ። አያቶቹና አባቶቹ እኮ መቀሌ ናቸው። እኔ ነኝ መድኃኒት የምገዛላቸው የነበረ ድሮ። እነሱ እኮ የህወሓት ካድሬ በሙሉ ቢመረመር 99%ቱ HIV በደሙ ያለ ሰው ነው። 99%ቱ። እሱን አሁን ቶ ስለዚህ 40 ሚሊዮን ብር account ላይ ነው ያለው አይደለም? ወይም በበርሜል ተገኘ ከሆነ በርሜሉን ፎቶ የተነሳበት የእሷ ቤት ውስጥ ከሆነ ያሳየን። ባንክ ከሆነ መዋሸት አትችልም፣ መቀየርም አትችልም። ባንኩን ለእሷ ብሎ የባንክ system አይደመስሱም። አንተም ከመጻፍ በፊት statement ኡን እጅ ሳታስገባ ትጽፋለህ ብዬ አልገምትም። ምክንያቱም ነገ እጠየቅበታለሁ ብለህ ስለምታስብ። ጎይቶም ዘመበል ጮማ ራስ ጎይቶም፣ ጎይቶም አበራ፣ አይዞ አይዞ፣ ኣጆዋ ኣጆዋ፣ ተወዲና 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 ለቆሞጽ ስማኝ። ስለዚህ እኔ ተመስገን ደጋፊ ባለ ጊዜ ነው ያሰረው። ይሄው የጊዜ ጉዳይ ነው። አንተም ጊዜ ብታገኝ ይሄንኑ ነው የምታደርገው። ማን ነው ጊዜ ሲደላው የማያስር? ማን ነው አምባገነን የማይሆነው አፍሪካ ውስጥ? ስለማቅሽ ታጠኚ። የትኛው መልአክ ልትሆኝልኝ ነው አንቺ ስልጣን ብትይዢ? አይ ወያኔም እኮ ወርዳ እኔ ደግ ነበርኩ እኮ ነው እያለች ነው ያለችው። ወያኔም እንኳን ወርዳ እኔ እሻላለሁ፣ እኔ ዲሞክራሲ ሰው ነበርኩ እኮ ነው የምትለው። እናንተም ብትወጡ ከአዳነች አቤቤ ከአብይ አበዝ ትብሳላችሁ። እስር ቤትም ያሉት ከእስር ቤት ውጭም ያሉት እንተዋወቃለን እኮ። ለማያውቃችሁ ታጠኑ። ነገር ግን አሁን የተመስገን ደሳለኝ ድምፅ ለመሆን አንድ መረጃ እፈልጋለሁ። ይሄም መረጃ ያላችሁ ሰዎች ላኩልኝ። ተመስገን ደሳለኝ የ statement፣ የባንክ statement ያገኘበትን ላኩልን። እኛ ማን ጊዜ ከጎናችሁ ነን፣ ከጎናችሁ። ነገር ግን የመሳሪያ በእጄ ያለው ብሎ ሰው ላይ መተኮስ ወንጀል ነው። ምክንያቱም ጋዜጠኝነት ሞያ ሳይሆን ድምፅ ያለ የለው መሳሪያ ነው። በአሁኑ ሰዓት ጋዜጠኝነት ዛሬ ለመሳሪያነት እንጂ ለሞያነት አይደለም የሚጠቀሙበት። ስለዚህ ድምፅ አልባ መሳሪያ ተኩሶ አዳነችን አቁስሏል፣ አቁስሏል፣ አቁስሏል። ያቆሰለበት ምክንያት በቂ ከሆነ ግን የባንክ statement ኡን front ገጽ ላይ ፍትህ መጽሔት ላይ ለጥፉልን። ያኔ የቆሰለችበት ምክንያት ልክ ነው፣ መቁሰል ነበረባት ብለን እንናገራለን። እኛም እንደግፋቸዋለን። አለበለዛ በአንድ ብሔር ላይ ያነጣጠረ ጥይት አለኝ ብሎ መተኮስ፣ እኛ ጋም ጥይት አለን፣ ዘቅዝቀን እንተኩሳለን፣ ወደ ታች እንተኩሳለን። ለመተኳኮስ ከሆነ እኛም ዘር አለን እኮ። የእናንተ ዘር ጠብቃችሁ ኢትዮጵያዊ ነን እንደምትሉ ከእናንተ በላይ ኩሩ ኢትዮጵያዊ ነን። ይህንን ለምታስቡ ዘረኞች፣ የአማራ ዘረኞች፣ አሁን የአማራ ዘረኞች በጣም ከኦሮሞ ዘረኞች እንዲህ እየተቀጣጠለ እየሄደ ነው። ጠፋን፣ ወደምን፣ ነደድን፣ አገሬ ምናምን የሚሉ ይህንን ለማቅሽ ታጠኝ፣ ለማቅሽ ታጠኝ። ይገባኛል፣ እኔ ይገባኛል፣ ይገባኛል። ለምን ከምን ከየት ወዴት ለምን ወዴት የሚለውን በደንብ ነው የሚገባኝ። ስለሚገባኝ አዳነች አቤቤ 100% አንገቴን ሰጥቼ የምመሰክረላት የሌባ መድኃኒት እንጂ ሌብነት የለባትም። ኢትዮጵያ ውስጥ ካሉ ከኦፒዲኦ ካድሬ ባለስልጣን የመጨረሻዋ በሌብነት 0% ያለባት አዳነች አቤቤ ነው። Maybe አንድ ቀን ምሳ ጉቦ በልታ ካልሆነ በስተቀር ብር እንደማትቀበል 100% አረጋግጥላታለሁ። ካሉት ኢትዮጵያ ውስጥ ካሉ ተመስገን ደሳለኝ እንደውም ሙስና ይሰራል። የራሱ ጋዜጣ ላይ የሚያሳትመው ድምፅ ይሁንልኝ ብሎ ገንዘብ ሲሰጡት ያትምላቸዋል። ማስታወቂያ ይሰራላቸዋል። ስም አጥፋልኝ ሲል ይተኩስላቸዋል። ይሄንን ስም ለማስጠፋት የሚፈልጉ ሰዎች ተመስገን ደሳለኝ ጋር ሄዶ በዛ በኩል ነው ሰው ላይ ጥይት የሚተኩሱት። እንደውም ሙያዊን በሙስና የሚጠቀምበት ከአዳነች አቤቤ በላይ ተመስገን ደሳለኝ ነው። ይሄንን 100% ነው የምናገረው። ነገር ግን አሁን የጋዜጠኝነት ሙያ የረከሰባት አገር ሆና፣ ጋዜጠኝነት የውጊያ መሳሪያ የሆነባት አገር ጋዜጠኛ ታሰረ ብለህ ልታሾፍ አትችልም። ድብቅ መሳሪያ የታጠቀ የዘረኞች መሳሪያ ነው። አሁን እና እንትና አሁን ጦማሪ ናት መስከረም አበራ ጽንፍ ያዘች። ከጀዋር በላይ የአማራ ዘረኛ አይደለችም እንዴ? ጥንብቅ ያለች የአማራ ዘረኛ። ነገር ግን አማራ ትላለች። አማራ ቢያከር ቢያከር ኢትዮጵያዊ ነው ትላለች። ኦሮሞስ ቢያከር ቢያከር አቡነ ጴጥሮስ ሆኖ ነው እንጂ ለሀገር የሚሞተው ምን ይሆናል ከዛ በላይ ብዬ መናገር እችላለሁ። የራሷን ስትከምር አሽሞንሙና አሳምራ ነው። የኦሮሞ ከሆነ ግን ኢትዮጵያዊ አይደለም። ለኢትዮጵያ የሞተውንና ኢትዮጵያን ያዳነውን ሕዝብ ቁጥር ቁጠሩና ያነ ሂሳብ እናወራርድ። ማን ነው ኢትዮጵያዊ የሚሆነው? የዚህ የዘመን ዘረኞች የኦሮሞ ፖለቲካ የተቃኘበት የዘረኝነት ጥንስስ ነው ኦሮሞን የጎዳው እንጂ ኢትዮጵያ የምትባል አገር ሀገር ሆና እንድትቆም ያደረገው አማራው ነው ኦሮሞው ነው? በብሔር ደረጃ ሚዛን ላይ ከተቀመጥን ይህንን አትክዱም፣ አትክዱም። የአማራ ዘረኞችን ነው የምለው እኔ፣ የአማራ ህዝብን አይደለም። ይህን ስል ኦሮሞም አይደለም፣ ኦሮሞ ህዝብ አይደለም፣ ለዘረኞቹ ነው የምለው። የኦሮሞ ዘረኞች አባቶቻችን ሞቶ ያቆያትን አገር ነው የካዱት። የአማራ ዘረኞች ግን የኦሮሞን አባታቸው የሞተበትን የኦሮሞ ህዝብ ትተው ኦሮሞ አገር አፍራሽ ነው ብሎ ይከሳሉ፣ ይከሳሉ። ለነገሩ ኢትዮጵያ አንድ ዘፈን ተዘፍኖልሽ የለም? አለመክናት እኮ የነ ሀብታሙ ዘመዶች አልዘፈኑም እኮ። አንቺ ሀገር ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚባል፣ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚባል ዝም ብላችሁ እኮ አልዘፈናችሁም። Reality ስለሆነ ነው የዘፈናችሁ ዘፈኑ። So አሁንም የተመስገን ደሳለኝ የጥይት ተኩስ አዳነችን በአዲስ አበባ ላይ ያላትን ተቀባይነት ለማሸማቀቅ ያደረገው ጥይት ነው። አይ ለማሸማቀቅ አይደለም ሙያዊ ጋዜጠኝነትን ነው የሰራሁት ካለ የባንክ statement ኡን ይለጥፍልን። ያንን ነው የምንጠብቀው። እውነተኛ ጋዜጠኛ መረጃ ሳይዝ አይጽፍም። መረጃውን ደግሞ front ገጽ ላይ ይኸው እኔ ያለ ምክንያት አልጻፍኩም፣ በዚህ ቀን በዚህ ሰዓት የባንክ statement ኡን አውጥቼ ይኸውና ወጋገን፣ ኦሮሚያ ባንክ፣ ህብረት ባንክ ላይ 40 ሚሊዮን total amount ያሳያል የሚለውን statement ይለጥፍልን። ያኔ አዳነች ላይ የተኮሰው ጥይት ወንጀለኛ ስለሆነች እንጂ ኦሮሞ በመሆኗ ለማሸማቀቅ አይደለም ብለን እኛም ሐሳባችንን እናነሳለን። አሁን ግን ጠንካራ አብይ ጋር የሚሰሩትን የኦሮሞ ፖለቲከኞችን እንደ ታከለ ኡማ ጥይት ተኩሶ ከዛ ለማስባረር ይፈልጋሉ። ለማቅሽ ጣጠኛ ኧረ አዳነች በዚህ የምትንበረከክ ሴት ከወንድ ወንድ እጥፍ ናት። በሴትነቷ ራሱ ልታከብሩት የሴት ተዋጽኦ የሚባል የሴቶች መብት ይከበር የሚባል የለም እንዴ እናንተ ጋር? ሴትነቷን እንኳን አታከብሩ። ሴትነቷን አዳነች የማትነቀነቅ ግንባሯ ሲቋጠር እንደ ነብር እንደውም more ጠንክራ ስራ እንድትሰራ የምታረጓት እንጂ ጥይት ውሸት ጥይት ተተኩሶባት የምትቆስል የምትወድቅ ልጅ አይደለችም። መልካም ጊዜ። እኔም ጥይቴን ጨርሻለሁ።